ሰላም ጤና ይስጥልኝ። ይሄ ኢትዮ ኪችን ነው። ዛሬ ለየት ያለ ነገር ይዤ መጥቻለሁ። ምንድነው ዛሬ ይዤ የመጣሁት? የ English full breakfast ነው ማለት ነው። የ English full breakfast ማለት ያው ኢትዮጵያ እኛ ፍርፍር ምናምን ቁርስ በባህላችን እንደምንበላው የዚህ ሀገር የ English የኢንግላንድ ወይንም UK ውስጥ ሙሉ full breakfast ባህል ምግብ ማለት ነው። ቁርስ በጣም ይሄ የታወቀ ነው ማለት ነው። Famous ነው እዚህ ሀገር እና ምን ምን እንዳለኝ አብረን እናያለን። ግን ያው please like እና subscribe ደግሞ share ማድረግ ደግሞ አትርሱ። እኔ እዚህ መሆን ያለኝን ነገር በሙሉ እዚህ ጋር ቅርቤ አብረን እናያለን ማለት ነው። እና አሁን ያለኝ እዚህ ጋር ምንድን ነው የሚያስፈልገን ለ English full breakfast የሚያስፈልጉ ነገሮች በጣም ሁሉ ነገር full breakfast ሲባል ሁሉም ነገር እዛ ሳህኑ ላይ መሆን አለበት ማለት ነው። Mushroom ያስፈልጋል። በፈለግነው አይነት style መቁረጥ እንችላለን እንደፈለገን። Mushroom ያስፈልጋል። ቲማቲም ያስፈልጋል። እና ቲማቲም በብዛት እንደዚህ ነው የሚቆረጠው፣ እንደዚህ shape ማለት ነው። ቲማቲም ያስፈልጋል። Sausage የሚባል ነገር አለ። ይሄ አለ። Sausage ማለት ያው መቼም እናውቃለን። ውስጡ ይሄ በአንጀት ውስጥ የተሞላ የተፈጨ ስጋ ነው። የበሬ ስጋ ነው፣ ከብት ስጋ ውስጡ ያለው ማለት ነው። Sausage አለ። ሌላም sausage አሁን ሁለት በብዛት እዚህ ሀገር የሚወደደው የአሳማ sausage ነው። እዚህ የአሳማ አለ። ይሄም እንደዛው የአሳማ የተፈጨ ስጋ እዚህ ላይ ተሞልቶ ማለት ነው። በእኛ አልተለመደም አሳማ ስጋ መብላት። እዚህ ጋር እንትን አለኝ፣ black pudding አለኝ። ይሄ black pudding ማለት ይሄ እንትን በአሳማ ደም የሚሰራ ማለት ነው። Black pudding አለ። እዚህ ጋር እንደገና ምን አለ? Bacon አለ። ይሄ በጣም እዚህ ሀገር በጣም እንትን ነው፣ famous ነው። Bacon በጣም ነው የሚወዱት። ይሄም የአሳማ ስጋ ነው። አሳማ በጣም በብዛት ነው የሚመረተው እዚህ ሀገር። ይሄም የአሳማ ስጋ ነው። እዚህ ጋር እንደዚህ ይደረጋል። እንደዚሁ ለማሳየት ነው። Please እዩ እዩ ምናምን እንዳትሉ። የምን ሀገር ያው እንደዚህ የአሳማ ስጋ ምናምን ስላልተለመደ ይሄ እነዚህ እንደዚህ ያደርግና እላው ላዩ ጨውም ካስፈለገ ጨው ማድረግ ይቻላል። ግን በብዛት የራሱ ጨው አለ፣ ወይንም ደግሞ ጠረጴዛ ላይ ማቅረብ ይቻላል ማለት ነው። አንድ ላይ ከጨው አድርጎ እኔ እንደዚህ ያደርግና እንትን ውስጥ ከተዋለሁኝ፣ oven ውስጥ፣ ሞቅ ያለ oven ውስጥ። ይሄ እንትኑ ትንሽ ቀዝቃዛ ስለሆነ እንትን በብዛት grill ነው የሚደረገው ከላይ እንትን እንዲል ማለት ነው። ትንሽ oven ውስጥ አበስለውና ከዛ grill ሁሉንም አደርገዋለሁ ማለት ነው። ከዛ ይሄንን ስጋዬን ትንሽ እንትኔን የጨማመርኩትን room temperature እንዲሆን oven ውስጥ ከተዋለሁ ማለት ነው። ግፋ ቢል 10 ደቂቃ 200 ዲግሪ ሞቅ ባለ oven ውስጥ 10 ደቂቃ፣ ከዛ በላይ አላደርገውም። ከዛ grill አድርገዋለሁኝ መልሼ። ያው እንትኔን አሁን እንደዚህ ምንድነው sausage እዚህ oven ውስጥ ከትቼዋለሁ። ከ oven ውስጥ አውጥቼ grill አደርገዋለሁ ማለት ነው። ትንሽ color እንዲይዝ ቆንጆ ሆኖ እየበሰለ ነው። እንደውም grill ማድረግ ራሱ አሁን አያስፈልገውም። ያው አሁን በስሏል፣ አውጠዋለሁኝ። ቆንጆ ሆኖ በስሏል። ማቃጠል ብታቆም ጥሩ ነበረ። ያው እንደዚህ ሆኖ ቆንጆ ሆኖ በስሏል። አውጥቼ እንገናኛለን በሚቀጥለው ፕሮግራማችን። ይኸው እንደምታዩት sausage ኡ ምንም ቆንጆ ሆኖ በስሏል። ካስፈለገ እንደገና ይሄንን grill ማድረግ ይቻላል። Temperature ኡን check አድርጎ፣ እኔ እንትን gadget አለኝ፣ በሱ check አደርግና ካልበሰለ እንደገና ወይ grill ውስጥ አደርገዋለሁ ወይ ማይክሮዌቭ ውስጥ ጨምሬ temperature ኡን እንትን አመጣዋለሁ ማለት ነው። ወደ የሚገባው መጠን አመጣዋለሁ ማለት ነው። ሌላው የ English breakfast ስንል የማይቀር ነገር አንድ ነገር አለ። ምንድን ነው? እዚህ ላይ ዘይትን አድርግና እንቁላል ያው ወይ scramble ነገር ነው ማለት ነው። ስለዚህ ይሄ አሁን እንትን fried egg ለመስራት ማለት ነው የሚያስፈልገኝ ነገር ምንድነው? Oil ዘይት አደርጋለሁኝ።
Fried እንቁላል ያው አሰራሮች አይነት አላቸው። ይሄ fried ይባላል ማለት ነው። በዚህ ሀገር አባባል ዘይት ሞቅ ባለ ዘይት ላይ አንድ እንቁላል፣ እንቁላሉ በጣም እንትን ማለት የለበትም፣ መብሰል የለበትም ማለት ነው። እዚህ ላይ እንደዚህ ይደረግና በጣም ሳያር ይሄ ይጠበሳል ማለት ነው። በዚህ style የሚሰራ ምንድን ነው እንቁላል fried egg ይባላል ማለት ነው። ይሄ fried egg ይባላል። ትንሽ ቅድም ይሄ እንደዚህ የሚሰራው ካሜራው ጠሟል ዛሬ። ይሄ fried egg ይባላል ማለት ነው። ይሄ ከማይቀሩት አንዱ እንትን ነው። አብሮ ከ English full breakfast ጋር መቅረብ ያለበት ነገር ነው። እና ሌላው ግማሹ scramble ያዛል፣ ግማሹ እንደ ፍላጎት ነው ማለት ነው። እና እንትን ማለት የለበትም ውስጡ እንትን ምንድን ነው ስሙ መብሰል የለበትም። ከላይ ብቻ ነው የሚበስለው ማለት ነው። ቀስ ብሎ እንደዚህ በራሱ ጊዜ ጋዙን ቀንስና አበስለዋለሁ ማለት ነው። እና ሌላው ከዚህ ጋር የማይቀር ነገር ደግሞ toast ነው። እዚህ ጋር toast አዘጋጅቻለሁ። Toast ኤን እሰራለሁኝ ማለት ነው። እና ያው ሁሉም ደርሷል፣ toast ኡም ደርሷል። ሌላው የማይቀረው ነገር ከ English full breakfast ጋር ሻይ የማይቀር ነገር ነው። ሻይ ግዴታ ነው። ሻይ ነው በብዛት የሚጠጡት። ሻይ ቡና የሚጠጣ አለ፣ ግን በጣም በ UK ውስጥ በጣም የሚወዱት ሻይ ነው። ሻይ እዚህ ጋር ሻይ አለ፣ ሻይ አለኝ እና አሁን ምን ምን እንዳለ አብረን እናያለን ማለት ነው። Black pudding በስሏል። Black pudding ማለት ያው ቅድም እንዳልኩት ይሄ ምንድነው የአሳማው ደም ነው። እዚህ ጋር bacon አለ። ሰሃኑ ያው ቦታ እንትን እንዳይል bacon አለ እዚህ ጋር። እዚህ ጋር ቲማቲም አለ። ይቀጥላል ነው ቲማቲም። እንደዚሁ ባህሉና tradition ኑን ለማሳየት ስል ነው የሰራሁት። በጣም እዚህ ያው የሚኖር ሰው ያውቃል ብዬ ገምታለሁ። ግን sausage አለ፣ ሁለት አይነት sausage አለ። የአሳማና የበሬ አለ። ሁለት አይነት sausage አለ። እና ሆቴል ምናምን ሲሆን በብዛት እነዚህ እንደ ዋና ምግብ ነው። እንደ ኢትዮጵያ እንደ ፍርፍር፣ እንደ ቂንጬ፣ እንደ ምናምን እንደምንለው እነዚህ በጣም በቃ ዋነኛ ናቸው ማለት ነው። Mushroom አለ፣ እንጉዳይ አለ እዚህ ጋር። ይሄ ቅድም የጠበስኩት ደግሞ እንትን ምንድን ነው እዚህ ጋር አለ። ካሜራዬን ትንሽ ዝቅ ባደረገው ይታያል። ይሄ አለ ማለት ነው። እና ይሄንን ይመስላል ማለት ነው በአጠቃላይ። ይኸው የ English full breakfast ይሄንን ይመስላል። ስናየው ያለውን ነገር እዛ ጋ orange juice፣ toast፣ ሻይ ባጭሩ ይሄንን ይመስላል። ስላያችሁኝና ስለተከታተላችሁኝ በጣም አመሰግናለሁ። Like እና subscribe ደግሞ ማድረግ አትርሱ። Share አድርጉ። ሌላውንም ነገር ደግሞ በሰፊው ያለነውን ነገር ባህልና አንዳንድ ነገሮችን እያመጣው እንድናሳይ እናንተ ህብረት ደግሞ አይለየን። በጣም thank you ስላያችሁ። ቻው ላሁኑ።